የአማራ ፋኖ ብሔራዊ ኃይል ምኒልክ እዝም ያሳምነው ኮር በጋሸና ከተማ ውጊያ ከፈተም። ሲፈራና ሲጠበቅ እንደነበረው አሁን ስትራቴጂ በሆነችው ጋሸና ከተማ ከባድ የጨበጣ ውጊያ ተጀምሯል። ዛሬ ከቀኑ 8 ሰዓት ጀምሮ በሁለት አቅጣጫ የፋኖ ኃይሎችም በጋሸና ውጊያ መክፈታቸው ነው የተሰማው። አሁን በጋሸና በድሮን፣ በከባድ መሳሪያ፣ በመድፍና በቡድን መሳሪያዎች የታገዘ ከባድ ውጊያ እየተደረገ ነው። በርካታ የመንግስት ኃይልም እጅ ሰጥቷል ተብሏል። ዘገባውን ታደምጣላችሁ። የፋኖ ኃይሎች በዛሬው ዕለት አራት ከተሞችን ተቆጣጠሩ። በወሎ ሁለት ከተሞች፣ በጎጃም ሁለት ከተሞች ነጻ ስለመውጣታቸው ለማረጋገጥ ተችሏል። ከተሞቹ ምን ምን ናቸው? ታደምጣላችሁ። በባህር ዳር ጭስ አባይ አካባቢ ከባድ ጥቃት ተፈጸመ። በባህር ዳር ጭስ አባይ የፋኖ ኃይሎች በሪፐብሊካን ጋርድ አባላት ላይ ከባድ ጥቃት መክፈታቸውም ታውቋል። በተመሳሳይ ባንዳንሳም ለሁለተኛ ቀን የቀጠለው ውጊያም እየተደረገ ነው። መረጃውን የምታደምጡት ይሆናል። ጤና ይስጥልኝ አድማጭ ቤተሰቦቻችን፣ ይህ አዶኒ ኒውስ ነው። አዶኒ ኒውስ ቀዳሚ ምርጫችሁ እንዲሆን እጠይቃለሁ። ምክንያቱም ሀቀኛና እውነተኛ መረጃዎችን በፍጥነትና በጥራት ከተለያዩ ግንባሮች ወደ እናንተ ያደርሳልና። ለአዶኒ ኒውስ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰቦቻችን እንድትሆኑ ጠይቃችኋለሁ። እስከ ዜናው ማብቂያ ድረስ አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ምኒልክ እዝ ዛሬም ከባድ ውጊያ እያደረገ መሆኑ ተነገረ። ዘመቻ አርበኛ አደም አሊ እንደቀጠለ ነው ተብሏል። የእዙ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው እንደገለጸው ከሆነም ዛሬ የተመሰረተው ዋሲል ክፍለ ጦርና የጎፍ ክፍለ ጦር በጥምረት በመሆን ወረኢሉ ከተማን መቆጣጠራቸው ተነግሯል። በዛሬው ዕለት ሚኒሊክ እዝ አንድ ክፍለ ጦር መስርቶ ነበር። ክፍለ ጦሩም ዋሲል ክፍለ ጦር ተሰይሟል። ዋሲል ክፍለ ጦር ዛሬ በተሰየመበት ዕለት ነው ከባድ ማጥቃትን ያደረገው ተብሏል። የንጉስ ሚካኤል ኮር አሃድ የሆነውና ዛሬ መስከረም 27 ቀን 2018 ዓ.ም የተመሰረተው የዋሲል ክፍለ ጦርና የልጅ ኢያሱ ኮር አሃድ የሆነው የጎፍ ክፍለ ጦር በጥምረት በመሆን በኦረይ ወረኢሉ ከተማ ላይ የመሸገውን የብልጽግና ሰራዊትን በመደምሰስ ነው ወረኢሉ ከተማን የተቆጣጠሩትም። በተጨማሪም የጎፍ ክፍለ ጦር ካቤና ሰኞ ገበያ ከተማንም ስለመቆጣጠራቸው ተነግሯል። በወሎ ምድር ዛሬ ግዙፍ ሁለት ከተሞች በፋኖ እጅ መግባታቸውን ነው ለማረጋገጥ የተቻለው። በተመሳሳይ በስትራቴጂኳ ጋሸና ከተማ አሁን በዚህ ሰዓት ከባድ የጨበጣ ውጊያ እየተደረገ እንደሚገኝ ነው ለማረጋገጥ የተቻለው። ውጊያው በእጅ ሳንጃ ጭምር እየታገዘ ነው ያሉት ምንጮቻችን ከሰሞኑን የፋኖ ኃይሎች በጋሸና ዙሪያ መጠጋታቸውንና ከጋሸና በቅርብ ርቀት ያለችውን ኮን ከተማን መቆጣጠራቸውን ተከትሎ አገዛዙ ተጨንቆ ነበር። ጋሸና የሚገኘውን ኃይል ለመታደግ በሚል ከባህር ዳር በደብረ ታቦር መስመር በርካታ ኃይል ወደ ጋሸና ሲንቀሳቀስም ወለጋ ላይ ሰፍሮ የነበረው ሰራዊትም ወደ ወሎ ምድር እንዲዘምት ታዞ ዋዙንም ሸክፎ ስለመውጣቱ ታውቋል። በተመሳሳይ ላሊበላ አየር ማረፊያ ላይ በርካታ ኮማንዶዎች እንዲራገፉ በማድረግ ወደ ጋሸና ገብተዋል። ጋሸና ላይ ሁለት ጀነራል መድፎችን በመጥመድ አገዛዙ ከበቂ በላይ የሆነ የነፍስ ወከፍ የቡድን መሳሪያና ሜካናይዝድ ኃይሉንም አስፍሯል። 803ኛ ኮር ጋሸና ከተማ ላይ የሚገኝ ሲሆን በርካታ ወታደሮችም በስሩ አሉት። በድሮን የታገዘ ቅኝትም ከሰሞኑን ሲያደርግ ነበርም። ይሁን እንጂ ዛሬ ከቀኑ 8 ሰዓት ገደማ ጀምሮ የፋኖ ኃይሎች በሁለት በኩልም ማጥቃት ከፍተዋል። አንደኛው ግንባር በወልዲያ መስመር በሐሙሲት አቅጣጫ ሲሆን፣ ሁለተኛው ግንባር ደግሞ በዋድላኮን መስመር እንደሆነ ነው የተነገረው። በሁለቱም ግንባር ከባድ የሆነ ውጊያ ፋኖ መክፈቱ ነው የተሰማው። ውጊያው አሁን ላይ የእጅ በእጅ ወይም የጨበጣ ሆኗል ያሉት ምንጮቻችን በሳንጃ ጭምር እየተፋለሙ እንደሚገኙ ነው የተነገረው።
የእያንዳንዱ ፋኖ ሳንጃ በደም ተነክሯል ያሉት ምንጮቻችን በዚህ ምሽት በየምሽጉ ወድቀው የጣር ድምጽ የሚያሰሙ ቁስለኛ አገዛዝ ወታደሮች ቁጥር እልፍ ነው ተብሏል። የሚያስተዳድሩት ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩት የስድስት ወረዳና የከተማ አስተዳደር ካድሬዎች የሚይዙት የሚጨብጡትን እንዳጡ እየተነገረ ሲሆን በበቀደሙ በላሊበላ ዙሪያና በኩል መስክ እንዲሁም በግዳንና በበቅሎ ማነቂያ ውጊያ እድል ቀንቷቸው ሳይማረኩ የቀሩትም በሰሜን ምስራቅ እዝ የ803ኛ ኮር ሰራዊት አመራሮችና ወታደራዊ አባሎቻቸው በአሁን ሰዓት ላይ በጋሸና ጭንቅ ውስጥ እንደሚገኙ ተነግሯል። በዚህ ምሽት ከተማዋ በመድፍና በዙ 23 እየታረሰች ሲሆን የከባድ መሳሪያውን ጋጋታ፣ የድሮኑን ቅኝት ከመጤፍ ያልቆጠሩት ኃያላኑ ፋኖዎችም ከጨለማው ጋር ተዳምረው ካፈሙዛቸው በሚወጣ የጥይት አረር የአገዛዙን ሰራዊት የሞት ጽልመት እያከናነቡት ነው ተብሏል። በሐሙሲት መስመር ሶስት ምሽጎች የተሰበሩ ሲሆን አገዛዙ ሁለት ምሽጎችን ለቆ አሁን ወደ ኋላ እንዳፈገፈገ ተነግሯል። የፋኖ ኃይሎች ሶስት ምሽጎችን ሙሉ ለሙሉ መቆጣጠራቸው ነው እየተነገረው። በኮን በኩል ግን እስካሁን የተሰበረ ምሽግ ባይኖርም ከባድ የሆነ ውጊያ ግን እየተደረገ እንደሚገኝ ነው የተነገረው። ጋሸና ከተማ እጅግ በጣም ስትራቴጂካዊ የሆነች ወሳኝ ገዢ መሬት መሆኗ ይታወቃል። ከደብረ ታቦር ወደ ወልዲያ ለመሻገር ደቡብ ጎንደርና ሰሜን ወሎን አስተሳስራ የያዘች ከተማ ነች። ከላሊበላ የመጣውን ወደ ፍላቂት ገረገራ ለማሻገር እንዲሁም ከኮን የመጣውንም የምታገናኝ ወደ አራት አቅጣጫ መንገድ ያላት መስቀለኛ ከተማ ነች። ጋሸና በሰሜኑ ጦርነት ጊዜ ህወሓትና የመንግስት ኃይሎች ከፍተኛ ፍልሚያ ያደርጉባት የነበረች እጅግ ወሳኝ ገዢ መሬት እንደሆነች የሚታወቅ ጉዳይ ነው። ወደ ጎጃም መረጃዎቻችን ስናቀና የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና አጼ ቴዎድሮስ እዝም ገርጨጭን ከተማ መቆጣጠሩ ተነገረ። ገርጨጭ ከተማን ዛሬ ነው የፋኖ ኃይሎች የተቆጣጠሩት። አድማጭ ቤተሰቦቻችን፣ በዚህ ጥቃታቸውም ኢንስፔክተር ስማቸው የተባለ የፖሊስ አዛዥና በስም ያልታወቀ አንድ የአድማ ብተና አዛዥን ጨምሮ በርካታ የመንግስት ወታደሮች መገደላቸው ታውቋል። በተመሳሳይ በአንዳሳና በጭስ አባሌም ጥቃቶች የተከፈቱ ሲሆን ጭስ አባሌ በተከፈተው ጥቃትም የሪፐብሊካን ጋርድ አባላት ለሞት መዳረጋቸውና አንድ ፓትሮል መማረኳን ለማወቅ ተችሏል። አድማጮቻችን፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ መረጃ መለሳለሁ። አዶኒ ኒውስ ቀዳሚ ምርጫችሁ ይሁን። ሰላም ሁኑ።